ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ እንግዲህ ትናንትና ሩታዬ ወደ ካናዳ ለመሄድ እንግዲህ ዝግጅቴን እየጨረስኩ ነው ብላ ግብዳ የሆነ ውርጅብን አወርዳለች። ከሩታ በፊት ደግሞ ቀደም ብለው ጋሽዬ መጥተው ነበረ። ጋሽዬም ደግሞ ሸገር እገባለሁ ዘራፍ እያሉ ነበረ። ልጆቹን አስታርቃለሁ እንዳሉት ኤፋ ደግሞ ጋሼ አንተ ከመሄድህ በፊት እኔ ላናግራቸውና ከዛ በኋላ እማይሆን ከሆነ አንተ ትመጣለህ ብለው ተስማምተው ተሸናኝተው ነበረ። ነገር ግን ጋሽዬ አባት አይደሉ? አባት ስለሆኑ እንቅልፍ ስለነሳቸው ዛሬ በጠዋት ሸገር ገብተዋል። ሸገር በገቡበት ሰዓት ደግሞ ቤት ውስጥ ሲገቡ ቤት ውስጥ የተገኙት ስንቱ የምትባለውና አቤላ የሚባሉት ብቻ ናቸው። ሩታም የለችም፣ አብርሽም የለም። ያንን ባዩ ሰዓት ጋሽዬ ተናደው ለአብርሽ ደውለው በጣም የቁጣ ውርጅብኝ ወረዱበት እና አብርሽዬ መጥቶ እንግዲህ ጋሽዬን ይቅርታ ጠይቋል። ቪዲዮ ሊሰራም ላይሰራም ይችላል። ነገር ግን ጋሽዬ በጣም ተናደው እንዴት እንደዚህ ታደርጋለህ? በሴት ላይ ሴት እንዴት ትደርባለህ? ያንን ሁሉ ነገር እረስተህ ነው ወይ? የበፊቱን ውርጅብኝ ውጭብኝ እረስተህ ነው ወይ? ብለው ጋሽዬም ደግሞ ልጃቸውን ተቆጥተው እንግዲህ በጣም ብዙ ነገር እንደተወራ ነው የተነገረኝ ማለት ነው። እሺ ቤተሰቦቼ ዋና ዋና ዜናው ይሄንን ይመስላል። ወደ ትንትኑ እንገባለን። ሩታ በቃኝ ወስኛለሁ፣ ከዚህ በኋላ ያለኝ አማራጭ ወደ ካናዳ መሄድ ነው፣ process ኤንም እየጨረስኩ ነው ብላለች። እንግዲህ እንዴ ሩታዬ፣ እኔም ካናዳ መሄድ እፈልጋለሁ። በጣም ነው መሄድ የምፈልገው እኔ በጣም ማለት ነው። ግን አሁን ላይ እኮ ካናዳ process ኡ በጣም ከባድ ነው። ወደ ካናዳ ለመሄድ ሁሉም ነገር አልጋ ባልጋ አይደለም፣ በጣም ከባድ ነው። አንቺ ልጅ ግን እድለኛ ነሽ፣ ሳስበው እድለኛ ነሽ። እግርሽ ሁሉ እርጥብ ነው ሳር ነው ብሏል አብርሽ እኮ ሩታ እግሯ እርጥብ ነው እግሯ ሰንበሌጥ ነው ብሏል። ሰንበሌጥ እና ሩታ ስትመጣ አብርሽ ሁሉ ነገሩ ተቀይሯል። አሁን ደግሞ ካናዳ ብላ ስትጀምረው የካናዳውም ነገር ደግሞ ተሳካላት። ነገር ግን እኔን ያሳሰበኝ ካናዳው ሳይሆን ሩታዬ በአብርሽ ላይ ብዙ ነገር ተብለሻል፣ ስምሽ ጠፍቷል፣ አልቅሰሻል። እነዛ የሚያማምሩ አይኖችሽ ራሱ መጭምጨዋል። በዚህ ሰዓት በእንትን በቪክስ እና በነጭ ሽንኩርት በቀይ ሽንኩርት እየታሸ አይንሽ ሁሉ መጭምጯል። ስለዚህ ይሄን ሁሉ መስዋዕት ከፍለሽበት እንደ እውነት እውነት ለመናገር እንደ ሩታዬ እንደ እውነት እንነጋገር ከተባለ እውነት ብዙ ነገር ተብላለች፣ ተሰድባለች። እሷን ብቻ ሳትሆን ቤተሰቧ ሁሉ ተሰድቧል። ወንድ ልጅ ሳይጠይቅሽ እንዴት ትጠይቂያለሽ ተብለሽ ብዙ ነገር ሆነሽ እንደው ፍቅርሽን እንደዚህ በከሹ እንደው ጥለሹ ካናዳ ልትገቢ ነው። ካናዳም እኮ ሄደሽ እንደው ላይመችሽ ይችላል። ቋንቋው እስከሚለመድ ስራ እስከሚገኝ ብዙ ውጣ ውረድ እኮ አለው። ቢያንስ እኔ ዱባይ ብትሄጂ ይሻላል። ዱባዮች ባካችሁ ወደ ዱባይ ትሄድ ይችለች። ዱባይ ሄዳ እረፍት ታድርግ፣ እራሷን ታዳምጥ። ካናዳ እኮ ማለት እንደው እንግዳ እንኳስ እኮ አይጋብዙም ለአንድ ቀንም ቢሆን ማለት ነው። የካናዳ ሰዎች በጣም ክፉ ናቸው። አንድ ቀን ከጋበዟችሁ ከዛ በኋላ ያስወጧችኋል። ማናለሽ? ዱባይ ቢሆን ግን በጣም ብዙ ወዳጅ አለሽ። በጣም አይደለም አንድ ሳምንት ቀርቶ ለምን አንድ አመት አይሆንም? ቁጭ አድርገው ያኖሩሻል። ቁጭ አድርገው ማለት ነው። ስለዚህ ሩታይ ካናዳውም ይቅርብሽ፣ ምንም ይቅርብሽ። ቢያንስ ራስሽ እስከምትረጋጊ ድረስ ወደ ዱባይ ሂጂ። ዱባይ ሂጂ። ቢያንስ ዱባይ ከሄድሽ በኋላ የሆነ መፍትሄ የሚፈጠርልሻል። አብርሽን ደግሞ ዝም ብለሽ እንዳትለቂው። አንዴ ሂሳብ እናወራርዳለን። ሂሳብ በቀላሉ መላቀቅ የለም ሩታዬ፣ በቀላሉማ እጅ እንዳትሰጭ። ትቀልጃለሽ እንዴ?
አለን። እኛ እህቶችሽ እኮ አለን። የሌለን መሰለሽ እንዴ? ለምን ሆድ ይብስሻል? ለምን ይከፋሻል? ሲቀጥል አሁን ጋሽዬ ማለት ነው እንዳለ ያበጥሩታል፣ ያበጥሩታል። ጋሽዬ ስንት ዓመታቸው ነው በትዳር ጠንተው የኖሩት? ልጃቸውም ደግሞ ከእነሱ መማር አለበት ከነጋሽዬ ማለት ነው። ሴት ቢያፈራርቁት ምንድን ነው ጉልቻ ቢለዋወጡት ወጥ አያጣፍጥም ይባላል እኮ፣ እውነት ነው። ስለዚህ አብርሽ ደግሞ አንዱን ከአንዱ አንዱን ከአንዱ ከማማረጥ አንዱ ላይ ተለጥፈ መቀመጥ ነው ያለብህ። አንተን ብትሆን እንደ አትቀልዱ። እኔ አሁን ሩታ በጣም ተሰምቶኛል። በቃ በጣም ነው የተሰማኝ ሩታ ነገር፣ የትናንትናው ነገር ደግሞ አይለያዩ። ቢያንስ ፍቅርዬ ሚዜ የምትሆን ይመስለኛል። ሚዜ ትሆናለች እንግዲህ ለእነ ሩታዬ ማለት ነው። ፍቅርም ደግሞ አትፈልግም ከአብርሽ ጋር የፍቅር ግንኙነት መቀጠል አትፈልግም። እውነት እላችኋለሁ አትፈልግም። ምክንያቱም ያሳለፈችውን ነገር ታውቃለች። ሁለተኛ ደግሞ ሴት ናትና እሷ እንደተጎዳችው ሩታም እንድትጎዳ አትፈልግም። ጭንቅላቷ እኮ በጣም smart ናት ፍቅርዬ። እናንተ እንዴት ነው የምታስቡት? አብርሽ ሄዶ ቢደፋ እንኳስ ማለት ነው ፍቅርዬ እሺ አትለውም። አውቃ ነው አሁን የሆነ የሆነ ነገር የሆነ ነገር የምትለው እንጂ ማለት ነው። እውነት የበፊቱ ፍቅር አገርሽቶባት እንዳይመስላችሁ። ስለዚህ መጨረሻ ላይ ምን እንደምትለው ታውቃላችሁ? አብርሽዬ እኔ አንዴ ተጎድቻለሁ፣ ሁለተኛ ደግሞ ሩታ ስትጎዳ ማየት አልፈልግም። ስለዚህ እባክህን ወደ እሷ ጋር በክብር ሂድ ብላ ትገፋዋለች ማለት ነው። ቃል ለምድር ለማየት ያብቃችሁ በዚህ ሰሞን። አሁን ትንሽ ፍቅርዬም subscribe ይጨምር እስኪ 200,000 እናስገባት። Subscribe አድርጓት ፍቅርዬንም ማለት ነው። ተፍ ተፍ እያላችሁ እና ሰሞኑን ያው ነገሩ ይፈታል ማለት ነው። ሩታዬም ከካናዳ ትቀራለች፣ አብርሽም ወደ ቤቱ ይመለሳል ማለት ነው። ፍቅርዬ ደግሞ የራሷን ህይወት ትጀምራለች ማለት ነው። ችግር የለውም። እና ሰሞኑን የጋሽዬ ልጆች በቃ በጣም እያስቸገሩ ይገኛሉ። ጋሽዬ ልጆቱን ቆንጥጡልን፣ አብርሽም ይቆንጠጥ፣ ሀይሚም ትቆንጠጥ። ሀይሚም እዛ ብሩኬን እያስጨነቀች ነው የምትገኘው። ምንድን ነው ችግሩ ጋሼ? ከእርሶ ይማሩ ልጆቾት፣ ከእርሶ ይማሩ። ይሄው ሀይሚ አሁን ብዙ ሚስጥር እየወጣባት ነው። ትናንትና ሀሰን ብዙ ነገሯን እያወጣ ነው እና አፍላፊ ቃልላፊ እየተናገረችም ትገኛለች። እና ቤተሰብ ስለዚህ ከብሩኬና ከሩታዬ ጎን ልንሆን ይገባል አይመስላችሁም? እኔ እንደዛ ነው የማስበው። ይቀልዳሉ እንዴ? እንዴ ማንም ነካክቶ መሄድ ምናምን አይቻልም። የሰው ልብ ሰብሮ መሄድ አይቻልም፣ አይቻልም። ካልሆነ ማለት ነው ካልሆነ እኛ ሌላ ነገር አድርገን የምናጣምረውን ሰው እናጣምራለን ማለት ነው። በዛ መበቀል እንችላለን። ማንን ከማን እንደምናጣምር እኛ ራሳችን እናውቃለን ማለት ነው። ሩታዬንም ካናዳ እንልክም፣ ቡራዬም ደግሞ የተሻለ የተሻለ ነገር ይዞ እንዲቀመጥ እናደርጋለን። አለቀ። በቃ በቀል ማለት ይሄ ነው። እንዴ የምን መቀለር ነው? የምን መቀለር ነው? አሁንስ በዛ በዛ በጣም። አሁን ጋሽ ይሄን ነገር ሳይፈቱ እንዳይሄዱ ወደ ቤቶት በፍጹም ማለት ነው በፍጹም። የሩታዬ እናትም ባለፈው hard የሆነ መልስ መልሳለች። ጥፍሬ ተሰበረ፣ ጥፍሬ ተሰበረ እና እንደዛ ነው እላችኋለሁ የኔ ምርጦች። ጾሙ ሳይገባ ነው እንዴት ነው ግን ሰርጉ? ቆይ ሰርጉ እኮ እየደረሰ ነው አሉ። ደግሞ ወሬ አይደበቅም። እስኪ ትንሽ ልበጥረቅላችሁ ልበጥረቅላችሁ። እኔ ግን የገረመኝ ነገር ምን እንደሆን ታውቃላችሁ? ምን እንደሚገርመኝ ታውቃላችሁ? ፍቅርና አብርሽ በመገናኘታችሁ በጣም ብዙዎቻችሁ ተደስታችኋል። በጣም ማለት ነው። በቃ የምትጽፉት comment ራሱ ማለት ነው በቃ እኔ ነኝ ያለ comment ነው ስትጽፉ ያየሁት ማለት ነው። እግዚአብሔርን እኔ ነኝ ያለ comment በቃ ያበደ ያበደ comment ገርሞኛል። I swear በቃ ማን እንደ መጀመሪያ ፍቅርዬ አብርሽዬ ወይኔ ስታምሩ ምናምን እኔ በጣም እየገረመኝ ነው የእውነት።
በጣም በቃ እናንተ የምትፈልጉት ፍቅርና አብርሽ እንዲጣመሩላችሁ ነው። እውነት ይገርማል። ግን እውነት እኔ ገርሞኛል። ግርም ነው ያለኝ። I swear ደስ ይላል ግን ደስ ይላል ግን ሩታዬስ አታሳዝናችሁም? እውነት ሩታዬ እኮ ታሳዝናለች፣ ግን አይሆንም። ፍቅርዬ የአብርሽ እህቱ ከዚህ በኋላ ሩታዬ የአብርሽ ሚስት። ስራ እኮ ነው እውነት ስራ እየሰሩ እኮ ነው። በነገራችን ላይ እነሱ ስራ የሚሰሩ ማለት ነው። ግን ቤተሰብ እዚህ ነገር ላይ ባይቀላቀል ደስ ይለኛል። እንደኔ እነሱ ለክብራቸው አይጨነቁም። በነገራችን ላይ ልጆቹ ለክብራቸው አይጨነቁም። ግን ጋሽዬም የሩታ እናትም እነሱ ጋር መታችሁ ባሰሩ አሪፍ ነው ብዬ ነው የማስበው። እንደኔ እናንተ መቅረብ ያለባችሁ ጊዜ አለ። በቃ ደስ በሚል ፕሮግራም surprise ካለ ምናምን ልደት ካላቸው ምናምን እንጂ በዚህ በ prank እንደዚህ አይነት በተልቆጠቆጠ ነገር ውስጥ ባትገቡ ይሄ የመጨረሻ መልእክቴ ነው። እውነት ቁም ነገር ማለት ነው። የመጨረሻ መልእክቴ እና በእንደዚህ አይነት ነገር ውስጥ ባትገቡ አሪፍ ነው ብዬ አስባለሁ። መቼም ተመልካች ሁላችሁም ታውቃላችሁ፣ አሁን ላይ እየሰሩት ያለው ስራ prank ነው። ግን ለ prank ደግሞ እነሱ prank ን እውነት አስመስለው እየሰሩ ግን ቤተሰብ ደግሞ ገብቶ እዚህ ነገር ውስጥ መዳከሩ ጥሩ አይደለም። ለክብራችሁ ባስ እስከ ዛሬ የተደረገው ነገር ይበቃል ማለት ነው እና አትግቡ በዚህ ስራ ላይ። እነሱ ለማሳመን ብለው ነው እናንተን የሚያስገቧችሁ፣ ግን ጥሩ አይደለም። አታዩም እንዲ አሁን ብዙ YouTuber ኦች፣ ትልልቅ YouTuber ኦች ለምሳሌ እነ አዲስ ዜማ ሂዱ፣ እነ ውብዬ ናሂ ሂዱ፣ ሌላ ማን ነው አሉ በጣም ብዙ YouTuber ኦች እና ቤተሰቦቻቸውን ብዙ ጊዜ የሚያስገቡት ለ surprise ነው እንጂ ለውሸት አያስገቡም። Prank እንኳን ሲያደርጉ እዛው prank እዛው prank ነው እና የእናንተ ደግሞ አወዛጋቢ እና ደግሞ በጣም የሚያስጠላ ነገር ስለሆነ የሚሰሩት ስራ እኔ አልደግፈውም። ምክንያቱም እናንተ ውሸታም ተብላችኋል፣ ቤተሰቡም ውሸታም መባል የለበትም። እንደኔ ማለት የኔ በቃ personal እንትን ነው በቃ። እናንተ ራሳችሁ ታውቃላችሁ። ለማንኛውም ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።